ጤና ይስጥልን፣ እንደምን አላችሁልን የቻናላችን ቤተሰቦች፣ የእናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ማክሰኞ የነጻነት ባሮች ክፍል 55 ማቅረባችን ይታወሳል። በዛሬው ትረካችን የነጻነት ባሮች ክፍል 56 ይዘንላችሁ ቀርበናል። ለቻናላችን አዲስ ነው share፣ like እና subscribe ማድረጉን አይዘንጉ። የነጻነት ባሮች ክፍል 56 እንደሚከተለው ይቀርብላችኋል። ፀሐይቱ አናት ላይ ውላ ትንተገተጋለች። የአሰብ አየር አለቅጥ ግሏል። ሙቀቱ ሰውን እንደ ቅቤ ያቀልጠዋል። የአሰብ አውራ ጎዳኖች ብዙም ሰው ሲመላለስባቸው አይታዩም። ሁሉም ስለተዳከመ በየቤቱ በየዛፉና በየመዝናኛ ቤቱ ተከቷል። አልፎ አልፎ ነጠላ ጫማ የተጫሙ፣ ሽርጥ ያገለደሙ፣ የደረት ቁልፎች የተከፈቱ ስስ ሸሚዞች የለበሱ ወይም ካናቴራ ብቻ ያጠለቁ የአሰብ ነዋሪዎች በደካከሙ እግሮቻቸው ውር ውር ሲሉ ይታያሉ። አሰብ ሁሌም ከሰዓት በኋላ እንዳንቀላፋች ነች። አዴ ጽጌወይኒ በሙቀቱ ላይ ቅልጥጥ ያለ እሳት ታቅፈው ቄስ ንጽረአብ እስኪመጡላቸው ድረስ እየተጠባበቁ በሀሳብ ይንከለዋወሳሉ። 6 ወራቶች ያስቆጠረው የኢትዮ ኤርትራ ግጭት ምንም ለውጥ ባለማሳየቱ እና ውጥረቱ ከጊዜ ወደ ጊዜ በማየሉ ከዛሬ ነገ ያባርሩን ይሆን የሚል የበዛ ስጋት ጨምድዶ ይዟቸዋል። የትግራይ ተወላጅ የኢትዮጵያዊ ቢሆኑ የልጆቻቸው አባት ተከትለው አሰብ የገቡት ከ25 ዓመት በፊት ነበር። የስንቃጣ ኑሯቸው ከሞላ ጎደል ረስተውታል። ስንቃጣ ውስጥ ልጅ ዘመድ ድስት የላቸውም። ለዚህም ነው አሁን ብንባረር የት እንገባ ይሆን የሚል የበረታ ጭንቀት ጠፍንጎ የያዛቸው። ከመጀመሪያው ልጃቸው ከአልጋነሽ በስተቀር ሁሉም ልጆቻቸውን የወለዱት እዚሁ አሰብ ውስጥ ነው። እሳቸውና አልጋነሽ የኤርትራን ዜግነት በፈቃዳቸው ስላልተቀበሉ ሙሉ በሙሉ ኢትዮጵያውያን ናቸው። ሁለቱ ወንድ ልጆቻቸው ግን ከሕፃንነታቸው ጀምሮ የኤርትራዊነት ስሜት ስላላቸው የሪፈረንደም ጊዜ ኤርትራዊ ዜግነት ወስደዋል። እንደ ማንኛውም ኤርትራዊ ወጣት ደግሞ ሳዋ ሄደው ስልጠናቸውን ጨርሰዋል። ትልቁ ልጃቸው ስድስተኛ ዙር ሲሆን ትንሹ ደግሞ ሰባተኛ ዙር ነው። ትልቁ በቁመቱ በአባቱ ስለወጣ ለኮማንዶ ተመርጦ ምጽዋ ከተማ ውስጥ ተመድቧል። ትንሹ ግን በቅርቡ ስልጠናውን ጨርሶ ከሳቸው ዘንድ ቢቆይም ግጭቱ ሊጀመር አካባቢ ለልማት ተብለው ከተሰባሰቡት አንዱ ስለሆነ አሁን እዛው ግንባር ላይ ነው ያለው። አዴ ጽጌወይኒ የእነሱንም ህላዊ ከመባረሩ ይበልጥ ያስጨነቃቸው ምናልባት ልጆቼ ኤርትራውያን ስለሆኑ ከመባረር እንድን ይሆን በማለት አንዳንዴም ራሳቸውን ለማጽናናት ይሞክራሉ። የወዛች ጀበና ከተንገለጠጠ የእሳት ምድጃ ላይ ሆና ላቦቷን ታብለቀልቃለች። አዴ ጽጌወይኒ ጀበናዋን አውርደው አንተ ታውቃለህ ጌታዬ ከማለታቸው ቄስ ንጽረአብ ጉሮሯቸውን እየጠራረጉ ገቡ። እዚህ ጋር ይቀመጡ አባቴ አሉ አዴ ጽጌወይኒ ከተቀመጡበት ተነስተው መስቀላቸውን ከተሳለሙ በኋላ የልብስ ማስቀመጫ የእንጨት ሳጥኑን ጨርቅ እያስተካከሉ። አረ አይገባም፣ በእምዬ ማርያም ይቀመጡ አሉ ቄስ ንጽረአብ። አዴ ጽጌወይኒ እንዲቀመጡ በማሰብ ቶሎ ብለው ከሳጥኑ ላይ የተቀመጡ እግዚአብሔር ያክብርልኝ አሉ። ቄሱ ይህንን ያሉት እንደ ፍየል የተዥጎረጎረ ሹል ጺማቸውን እያከኩ ነበር። ትልቅ ነጭ ጥምጣም ጠምጥመዋል። ከአሮጌው ሰማያዊ ኮታቸው ስር የተጨማደደ ጥቁር ሹራብ ለብሰዋል። ከታች የተበሳሳ ጥቁር ሱሪ አድርገዋል። በባዶ እግራቸው ነው የሚሄዱት። ምን ነው ቆዩሳ አባቴ? አዴ ጽጌወይኒ ቄሱን አንቱ የሚሏቸው በእድሜ የሸመገሉ ሆነው ሳይሆን ቄስ በመሆናቸው ነው። ባይሆን ኖሮም ቄሱ እንዲያውም ጎረምሳ ናቸው። ከግምት 40 ዓመት ቢሆናቸው ነው። ይህ ከሆነ ደግሞ አዴ ጽጌወይኒ በ5 ዓመት ሊበልጧቸው ይችላሉ። ቶሎ የሚመጡ መስሎኝ ቡና ከፈላ ወዲህ ነበር እኮ የጠራሁት። ምን ነው ስራ ይዘው ነበር እንዴ? አሉና ጠየቋቸው። ማዲያታም ከሲታ ፊታቸው ላይ ያለውን የአመድ ብናኝ እየጠራረጉ አይ አዴ ምን ስራ አለኝ ብለው ነው የተለመደውን ዳዊቴን፣ ውዳሴ ማርያሜን፣ መልከ ዩሴና መልከ ማርያምን እደግም ነው እንጂ። ቄስ ንጽረአብ እንዲህ በሉ እንጂ ከ3 ወር በፊት ውድቅት ሌሊት ላይ ሁሉም ሰው ከተኛላቸው በኋላ ከጎረቤት የስልክ ሽቦ ጠልፈው በድብቅ ከሰው ላይ ገዝተው በገጠሟት የስልክ ፋክስ መልእክት ለማስተላለፍ ሲታገሉ ነበር የቆዩት። አረ ደግ አረጉ አባቴ፣ ሌት ተቀን ብርቱ ጸሎት የሚያስፈልግበት ጊዜ ነው ያለነው። በዛሬ ጊዜ ምህላ ብቻ ነው የሚያስፈልገው። ከዚህ መዓት መውጣት የምንችለው እስላሙም ክርስቲያኑም በሃይማኖቱ በንጹህ ልብ ጸሎት ያበዛ እንደሆነ ነው። ታዲያ አባቴ በጸሎቱ አይርሱኝ። ከኛ ከዓለማውያን ይበልጥ እግዚአብሔር የሚሰማው እናንተን ነው። ይበሎችን ቁርስ ይባርኩልን። ቄስ ነጽራብ ለጥቂት ጊዜ በማይሰማ ሹክሹክታ በግዕዝ ሲያነበንቡ ቆዩና ጎላ ባለ ድምፅ አቤቱ ጌታ ሆይ፣ ላንተ ምንም የሚሳንህ ነገር የለምና ሰላም አውርድልን፣ የወጡትን በሰላም መልስልን፣ ኃጢአንንና በቸርነት ይቅር በለን፣ ምሕረት ያንተ ናትና ከክፉ ሁሉ ጠብቀን አሉና ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቁአኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ አሜን በማለት ጸሎታቸውን አሳረገው። ባርከው የቆራረሱትን የስንዴ ቂጣ ለአዴ ጽጌ ወይኒ መልሰው አቀበሉ። ፋንታቸውን ካነሱ በኋላ አባቴ እኔማ ሀሳብና ጭንቀት ሊገለኝ እኮ ነው። ሌት እንቅልፍ አይወስደኝ ትንሽ ልብ እንደማለት ይለኝና ልጆቼ ወጥተው አይኔ ላይ ግጥም፣ በተለይ ያ ትንሹ ልጄ በጣር ተይዞ እማዬ ድረሽልኝ ብሎ ሲጮህ ሲማጠነኝ ነው ሁሌ በህልም የማየው። ይህ ክፉ ዘመን ያልፍ ይሆን አባቴ? ቄስ ንጽራብ መጽሐፍ ቅዱሳቸውን አጠገባቸው ከተዘረጋጋው አልጋ ላይ አስቀመጡና ሲኒውን እየተቀበሉ የማያልፍ ነገር አለ ብለው ነው? ሁሉም ያልፋል ብሏል ጌታችን በቅዱስ ቃሉ። ብቻ እስኪያልፍ ድረስ እርስዎ እንዳሉት በጸሎት መበርታት ነው። ካስታወስነው በቃሉ ከተመላለስን ምሕረቱን ያወርድልናል። እሱ እንደኛ ጨካኝ አይደለም፣ ቸር ነው አሉ። እሱማ ነው ብቻ እንጃ ሁለቱም ክርር ስላሉ ጊዜው ያስፈራል አሉ አደይ ጸገወይኒ ስኒያቸውን አንስተው አንዴ ከተጎነጩ በኋላ። መጨነቅ ፋይዳ የለውም። እሱ ያመጣውን እሱ እስኪመልሰው ብናውቅ ኖሮ እኮ የሰው ልጅ ይህንን ያህል ጭንቀት ባልተበረታበት። በእሱ ላይ ያለን እምነት ጎዶሎ ስለሆነ ነው እንዲህ አብዝተን የምንጨነቀው። ሁሉንም ነገር ለኔ ያሳልፋችሁ ከሰጣችሁኝ እኔ ያለሁላችሁ ብሏል መድኃኔ ዓለም አምላካችን። ሰማይን ያለ ዋልታና ምሰሶ ዘርግቶ ያቆመው፣ ምድርን ያለ ካስማ የቀሰረው እግዚአብሔር በረቂቅ ምስጢሩ ያድነናል። ተጨንቀንስ የት ልንደርስ? ነገ ምን እንደሚፈጠር የማናውቅ ደካሞች ነን። ይልቅ ለሱ ብንሰጠውና በንጹህ ልቦና እንባችንን እያፈሰስን ምህላ ብናቀርብለት ነው የሚሻለው። ቄስ ነጽራ ባዶ ሲኒውን አቀብለው ቤቱን እንደ እንግዳ መቃኘት ያዙ። 4 በ4 ጠበብ ብሎ የተሰራ የእንጨት ቤት ነው። መኖሪያ ቤቱ ከአቅሙ በላይ ቅራቅንቦ ስለተሸከመ ይካበዳል። በደህና ጊዜ የተገዛ የልብስ ማስቀመጫ ኮመዲኖ ቦታ ጠቦት መስኮቱን ስለጋረደው ቤቱ በቂ ብርሃን የለውም። እንዲያውም ቄስ ነጽራ ምንም ዕቃ ስለሌላቸው ግማሹን ዕቃ አስቀምጠውላቸው እንጂ መተንፈሻ ያጡ ነበር። አዴ ጽጌወይኒ ከ6 ዓመት በፊት ባለቤታቸው በድንገተኛ ሕመም በሞት ከተለዩአቸው ወዲህ ኑሮ ከብዷቸዋል። የሚረዳ ዘመድም አጥተው ነበር ሁለተኛዋን የእንጨት ቤታቸውን በ80 ናፍቃ ማከራየት የጀመሩት። ቄስ ነጽራ ቤቱን ሲከራዩት ሶስተኛ ሰው ናቸው። ከተከራዩት 4 ወር አልፏቸዋል። ቄሱ ቤቱን ተከራይተው 2 ወር እንደተቀመጡ አዴ ጽጌወይኒ ጨንቋቸው በየዋህነት እርሶ ምንም ገቢ የሎትም፣ ከየት አምጥተው ነው ኪራይ የሚከፍሉኝ ብለው ጠየቋቸው ነበር። ቄሱም አንዲት እግዜር የባረካት የእህት ልጅ አለችኝ፣ እሷ ናት ከአሜሪካ የምትልክልኝ ነበር መልሳቸው። አሰብ ከመጡ ቆዩ እንዴ? ኧረ አሁን በቅርብ ነው የመጣሁት። እርስ ቤት ስከራይ ሳምንት ሆኖኝ ነበር። አመጣጤማ የአክስቴን ልጅ አገኝ ብዬ ነበር። በእድሜ የምበልጠው እየሰራው እንዴት እሱ ቄስ ሆንኩኝ ብሎ ያስቸግረኛል ብሎ አድራሻውን ሰወረብኝ። ቀደም ብሎ መምጣቴን ሰምቶ ኖሯል። በዚህ እድሜው ቄስ ከሚሆን ለምን ሰርቶ አይበላም ነው የሚለው እሱ። ይህንን በሰው ሰው ሰምቼ ተስፋ ቆረጥኩና እግዚአብሔር የእህቴን ልጅ ይባርክልኝ ብዬ እርሶ ቤት ተከራዩ።
ድሮም ቢሆን የምበላውን አጥቼ ሳይሆን ብቸኝነቱን ጠልቼ ነበር ልጠጉ ያሰብኩት። አምላክም ጥሎ አልጣለኝም። ምስጋና ለአንድ ይሁንና እርሱን የመሰለ ደግ ዘመድ ሰጥቶኛል። የልቤን አይቶ ሰላም ከሰፈነበት ግቢ ጥሎኛል። ሚስት አግብተው ነበር አባ? የለም፣ አላገባውም። እድሜን የጨረስኩት በየቦታው እየዞርኩ አምላክን ሳገለግል ነው። አሁን ታዲያ ለምን ተውት? ቄሶቹ ተተናኮሉኝ። ከየት እንደመጣ እናውቅ። በቤተ ክርስቲያናችን ሕግ መሰረት አልተቀበልነው። እውነተኛ ቄስ መሆኑን አላረጋገጥን። እንዴት ቄስ ነኝ እያለ በየቤተ ክርስቲያኑ ሰተት ብሎ እየገባ ያስተምራል ብለው ተቃወሙኝ። እኔም እውነታቸውን ነው ብዬ እርግፍ አድርጌ ተውኩት። በእነሱ መፍረድ አይቻልም። ከየት ኖሯል የመጡት? ከተንቤን። እንዴ እኔ እኮ ኤርትራዊ መስለውኝ ነበር። ለካ እንደኔ የትግራይ ሰው ኖት። ምነው ትግርኛዎት የኤርትራ ይመስላል? ተወልጄ ያደግኩት እዚሁ ኤርትራ ውስጥ ስለሆነ ነዋ። በ16 ዓመቴ ነበር ለቅስና ወደ ትግራይ የዘለኩት። ፈቃዱ ሆኖ እሱ ረድቶኝ ለ4 ዓመታት ያህል መጽሐፍ ቅዱስን ተማርኩኝ። ያስተማሩኝ ቄስ መጀመሪያ ላይ እኔን ለመቀበል አንገራግረው ነበር። ከልጅነት ጀምሮ ቢሆን ነበራ፣ አሁንማ ጭንቅላት እንዴት ብሎ ይቀበልሃል ብለው ብዙ ተቃውሞኝ ነበር። እያለቀስኩ ተመላልሼ ሳስቸግራቸው ነበር አንተ ኃጢአት ውስጥ ታስገባኛለህ ብለው የተቀበሉኝ። መጨረሻ ላይ ታዲያ እውነትም እግዚአብሔር መርጦሃል ብለው ነው ከትቦ በሚያስቀረው ብሩህ አእምሮ የተደነቁት። ከትቦ በሚያስቀረው ብሩህ አእምሮ የተደነቁት። ግን እንደ እድል ሆኖ የፍላጎቴን ያህል የጥማቴን ያህል ያወቅኩትን ላላውቅ ለማሰብ ሳልችል ቀረሁ። ለምን አባ? እዛው ትግራይ ውስጥ በየቤተ ክርስቲያኑ እየተዟዟርኩኝ 3 ዓመት እንዳስተማርኩ በሃይማኖታችን ላይ ይደረግ የነበረው ጫና ስላሳዘነኝ የእምነታችን መብት ይጠበቅልን፣ ሃይማኖት ፖለቲካ ውስጥ መግባት የለበትም ብዬ መንግስትን በይፋ መቃወም ጀመርኩኝ። ወጣትነቴ ነው መሰል በደም ፍላጎት ነበር የምሰብከው። ከዕለታት አንድ ቀን አገር አማን ነው ብዬ ከቤተ ክርስቲያን ለተዝካር ስወጣ ያ ጨካኝ ደርግ ሳላስበው ጨምድዶ ያዘኝና ለ9 ዓመታት ያህል አሰረኝ። ይገድለኝም አልነበር አንድዬ በጥበቡ አዳነኝ እንጂ። ታዲያ ሊወርቁ አንድ ዓመት ሲቀራቸው ፈቱኝ። ምናልባት ሀሳባቸውን ቀይረው ዳግም ያስሩኛል ብዬ ስጠራጠር ወዲህ ወደ ኤርትራ ከ16 ዓመት በኋላ ተመለስኩ። አዴ ጽጌወይኒ ምንም ስላልተጠራጠሩ አመኗቸው። ወሬውንም እየተቀባበሉ በአንድ ወር ውስጥ ድፍን አሰብን አዳረሱት። በትግራይ ተወላጅነታቸውና በኢትዮጵያዊነታቸው ታወቁ። ቄስ ንጽረአብ። የነጻነት ባሮች ክፍል 57 ሳምንት ማክሰኞ ይቀርብላችኋል። አብራችሁን ስለነበራችሁ እያመሰገንን እስከ ሳምንት መልካም ሳምንት።